ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው በቅድመ ውድድር ዝግጅት ላይ እንግዲህ የመጀመሪያው ጨዋታ ከፕሪስተን ኖርዝ ኤንድ ጋር ነበረ የሚደረገውና ይህ ጨዋታ ይደረጋል የሚለውን ነገር የምንመለከት ይሆናል። እንደዚሁም የቀድሞ የሊቨርፑል የግብ ጠባቂዎች አሰልጣኝ የነበረው ፋቢዮ ኦቴ ቶተናምን ሊቀላቀል ተቃርቧል እየተባለ ይገኛል። እነዚህን ሁለት ጉዳዮች በቀጣይ ጥቂት ደቂቆች የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም የምንመለከተው ቢቢሲ ይዞት የወጣውን ዘገባ ይሆናል። የቢቢሲ ጋዜጠኛ የሆነው ሳሚ ሞክቤል ይዞት በወጣው ዘገባ መሰረት እንግዲህ የሊቨርፑል የቀድሞ የግብ ጠባቂዎች አሰልጣኝ የነበረው ፋቢዮ ኦቴ ቶተናምን ሊቀላቀል ተቃርቧል እያለን ይገኛል። እንደሚታወቀው ይህ አሰልጣኝ እንግዲህ በሊቨርፑል ቤት የቆየው አንድ ዓመት ብቻ ነበረ። እንደሚታወቀው እንግዲህ አሰልጣኝ አርኔ ስሎት የርገን ክሎፕን በመተካት ሊቨርፑልን ከተቀላቀሉ ጀምሮ እንግዲህ አብረው አዳዲስ staff ኦች ሊቨርፑልን መቀላቀል ችለው ነበረና ከ coaching staff ኦች አብረዋቸው ከተቀላቀሉት መካከልም እንግዲህ አንደኛው የነበረው ፋቢዮ ኦቴ ነውና ላለፈው አንድ ዓመትም ከአሰልጣኝ አርኔ ስሎት ጎን በመሆንም ሲሰራ ነበረ። ሊቨርፑልም እንግዲህ ዋንጫውን ባሳካበት ሰዓትም እንግዲህ የራሱን አስተዋጽኦ አድርጓል ነው እየተባለ የሚገኘው። ነገር ግን ከአንድ ዓመት ቆይታ በኋላ እንግዲህ ከሊቨርፑል ጋር ተለያይቷል። ሊቨርፑሎች እንግዲህ ይፋ ባደረጉት መሰረት ፋቢዮ ኦቴና ክላውዲዮ ታፋሬ ሊቨርፑልን እንደለቀቁ እንግዲህ ይፋ አድርገው ነበር። ከዛም በተጨማሪም እንግዲህ ሊቨርፑሎች ጃቬር ቫሌሮን አዲሱ የግብ ጠባቂዎች አሰልጣኝ አድርገው እንደሾሙት እንግዲህ ይፋ አድርገው ነበር። ከዛ በኋላም እንግዲህ ስራ ላይ አልነበረም ፋቢዮ ኦቴ። አሁን ላይ ግን ቢቢሲው ጋዜጠኛው እንደተናገረው ከሆነ ቶተናሞችን ሊቀላቀል ተቃርቧል ነው እያለን የሚገኘው። እንደሚታወቀው ቶተናሞች እንግዲህ በዚህ ሰዓት በአዲስ አሰልጣኝ ነው እየሰለጠኑ የሚገኙት። የቀድሞ የብሬንትፎርድ አሰልጣኝ የነበረውን ቶማስ ፍራንክን እንግዲህ አዲሱ የቶተናም አሰልጣኝ አድርገው ሾመውታል። ከዚህ በፊትም እንግዲህ አንጄ ፖስቴኮግሉ ነበረ ቶተናምን ሲያሰለጥን የነበረው። ከቶተንሃም ጋርም በመሆንም እንግዲህ የዩሮፓ ሊግ ሻምፒዮን ማድረግ ችሏል። ማንቸስተር ዩናይትድን በማሸነፍ በታሪካቸውም የመጀመሪያው የአውሮፓ ውድድር ያሸነፉትም ዋንጫ መሆንም ችሏልና ከዛ በኋላ ግን ከእሳቸው ጋር ተለያይተው አሁን ላይ ቶማስ ፍራንክን ቀጥሯል። ቶማስ ፍራንክም እንግዲህ የራሱን team እየገነባ ነው የሚገኘውና ፋቢዮ ኦቴም እንግዲህ የ coaching staff ኡን እንዲቀላቀል ይፈልጋል ነው እየተባለ የሚገኘው። ቶተናሞችንም በረኞችንም እንዲያሰልጥን በዋነኝነት ከተያዙ አሰልጣኞች መካከል እንግዲህ አንደኛው ፋቢዮ ኦቴ ነው እና በቅርቡም እንግዲህ ቶተናሞችን ሊቀላቀል የሚችልበት chance አለ እየተባለ ነው የሚገኘው። ላለፉት 2 ዓመታት እንግዲህ በሊቨርፑል ቤት በጣም ብዙ ለውጦች እየመጡ ነው የሚገኙት። አንደኛው አሰልጣኝ ተቀይሯል፣ ምክትል አሰልጣኝ ተቀይሯል። በዚህ የክረምት የዝውውር መስኮት ራሱ ምክትል አሰልጣኙ ወጥቷል። እንደዚሁም አሁን ደግሞ የበረኛም አሰልጣኝ ወጥቷል። ከዚህ በፊትም አሰልጣኝ አርኔ ስሎት ሲመጣም እንግዲህ የተለያዩ ከየርገን ክሎፕ ጋር ሲሰሩ የነበሩት የ coaching staff አባላቶችም እንግዲህ ሲወጡ ተመልክተናልና በጣም ብዙ ለውጦችን እያመጡ ነው ያሉት። ምናልባትም እንግዲህ ትክክለኛውን ፊት እስኪያገኙ የተለያዩ ለውጦችን ልንመለከት የምንችልበት chance አለ። ከዚህ በፊትም እንደነገርኳችሁ እንግዲህ ጃቬር ቫሌሮና ቫን ብሮንክሆርስት ሊቨርፑልን የተቀላቀሉ አዳዲስ የ coaching staff አባላቶች ናቸው። አንደኛው በምክትል አሰልጣኝነት፣ አንደኛው ደግሞ በበረኛ አሰልጣኝነትና ምናልባትም ከዚህ በኋላም አዳዲስ ቅጥሮችን ልንመለከት የምንችልበት chance አለ ብዬ አስባለሁ። የሊቨርፑል ተጫዋቾች እንግዲህ ወደ ቅድመ ውድድር ዝግጅት ተመልሰው በረኞቹን መሰልጠን ሲጀምሩ እንግዲህ ጃቪር ቫሌሮን የሚያሰለጥናቸው እና አሊሰን ቤከርን፣ ማማርዳሽቪሊን እንደዚሁም ደግሞ ባለፈውም አዲስ ያስፈረሙ ተጫዋቾችም አሏቸውና እነዚህ ሁሉ አንድ ላይ በመሆን እንግዲህ የሚሰለጥኑ ይሆናል ማለት ነው። በቀጣይ የምንመለከተው ደግሞ ሊቨርፑል ኤኮ ይዞት የወጣውን ዘገባ ነው። እንደ ሊቨርፑል ኤኮ ዘገባ ከሆነ እንግዲህ እሁድ ዕለት ሊቨርፑሎች ከዲያጎ ጆታ ህልፈት በፊት እንግዲህ የያዙት ፕላን ነበረ። ያኛው ፕላን ደግሞ ምንድን ነው? ሊቨርፑሎች የመጀመሪያቸውን የ pre-season ወይም የቅድመ ውድድር ዝግጅት ጨዋታ የሚያደርጉበት ቀን ነበረ። በዛ ሰዓት እንግዲህ ከፕሪስተን ኖርዝ ኤንድ ጋር ነው የሚያደርጉት። ፕሪስተን ኖርዝ ኤንዶች እንግዲህ ለዛ ጨዋታ አሁንም ድረስ እየተዘጋጁ ነው የሚገኙት። ነገር ግን ደግሞ ሊቨርፑሎች የዲያጎ ጆታ ህልፈትን ተከትሎ የፕሪስተን ኖርዝ ኤንድን ጨዋታ ያደርጋሉ የሚለው ነገር እንግዲህ በብዙ ሰዎች ሲጠየቅ ነበረ። አሁን ላይ እንግዲህ ሊቨርፑል ኤኮ ይዞት በወጣው ዘገባ መሰረት ሊቨርፑሎች በዛ ጨዋታ ላይ እንግዲህ ከመወሰናቸው በፊት ተጫዋቾችንና staff አባላቶችን እንግዲህ ማናገር ይፈልጋሉ ነው እየተባለ የሚገኘው። ከዛም በኋላም እንግዲህ ከተጫዋቾቹና ከ staff አባላቶቹም የሚሰጣቸውን መልስ ሰምተው እንግዲህ ጨዋታው ይደረግ ወይስ አይደረግ የሚለውን ነገር ይወስናሉ ነው እየተባለ የሚገኘው። እናም ይህ ጨዋታ እንግዲህ በተያዘለት እቅድ መሰረት የሚደረግ ከሆነ ITV 1 ይህንን ጨዋታ በቀጥታ ያስተላልፈዋል ነው እየተባለ የሚገኘው። ከሊቨርፑል ጋርም እንግዲህ ስምምነትን ፈጥሯል። ነገር ግን ይህ ጨዋታ ይደረጋል የሚለው ነገር በጣም ትልቅ ጥያቄ ነው። እስካሁንም ድረስ እንግዲህ ተጫዋቾቹ ሙሉ ለሙሉ ወደ ልምምድ አልተመለሱም። አብዛኞቹ ልምምድ አልጀመሩም። በእርግጥ አንዳንድ ተጫዋቾች እንግዲህ ልምምድ ጀምረዋል የሚባል ዜናዎች እየወጡ ነው የሚገኙት። በተለይ ደግሞ ጀሬሚ ፍሪምፖንግ እንግዲህ በግሉ ልምምድ ሲሰራ ተመልክተነዋል። ነገር ግን ደግሞ ሊቨርፑሎች የዲያጎ ጆታ ህልፈት ተከትሎ እስከ ዛሬዋ ቀን ድረስ እንግዲህ ቢሮዎች እንዳለ ዝግ ነበሩና ተጫዋቾቹም እንግዲህ ልምምድ ይጀምራሉ ተብሎ አይጠበቅም። ነገር ግን ደግሞ ከነገ ጀምሮ አንዳንድ ተጫዋቾች ወደ ልምምድ ይመለሳሉ ተብሎ ነው እየተጠበቀ የሚገኘው። አብዛኞቹ ተጫዋቾች እንግዲህ ወደ ሊቨርፑል እየበረሩ ነው የሚገኙት። እነ ሉዊስ ዲያዝ፣ እነ ሞሐመድ ሳላህ፣ እነ አሊሰንም ወደ ልምምድ እየተመለሱ ይገኛሉ የሚሉ አንዳንድ መረጃዎች ሲወጡ ነበርና ምናልባትም እንግዲህ የሊቨርፑል ተጫዋቾች ሙሉ ለሙሉ ነገና ከነገ ወዲያ ሪፖርት ያደርጋሉ ተብሎ ነው እየተጠበቀ የሚገኘው። ከዛ በኋላ ነው እንግዲህ በዚህ ጨዋታ ላይ ውሳኔያቸውን ያስተላልፋሉ ተብሎ የሚጠበቀው። እስካሁን ድረስ ባለው ነገር ግን ከፕሪስተን ኖርዝ ኤንድ ጋር ጨዋታው ይደረጋል ተብሎ ነው እየተጠበቀ የሚገኘው። ነገር ግን ተጫዋቾቹ እንግዲህ ዝግጁ አይደለንም የሚሉ ከሆነ ይህ ጨዋታ ይሰረዛል ተብሎ ነው የሚጠበቀው። ከዛ በኋላ ግን ጨዋታ ሊያደርጉ የሚችሉት መቼ ነው? July 26 ነው። ከ19 ቀን በኋላ እንግዲህ በሆንግ ኮንግ ከኤሲ ሚላን ጋር የሚደረግ የወዳጅነት ጨዋታ አለ። ያ ጨዋታ እንግዲህ የመጀመሪያቸው ጨዋታ ይሆናል። ይህም የሚሆነው እንግዲህ ከፕሪስተን ኖርዝ ኤንድ ጋር የሚደረገው ጨዋታ የማይደረግ ከሆነ ነው። ነገር ግን ደጋፊዎች እንግዲህ ይህ ጨዋታ እንዲደረግ ይፈልጋሉ ተብሎ ነው የሚጠበቀው። በተለይ ደግሞ በአንፊልድ የሚደረግ የመጀመሪያ ጨዋታ ስለሆነ በዛ ጨዋታ ቀን እንግዲህ የሊቨርፑል ደጋፊዎች ለዲያጎ ጆታ እንግዲህ ምስጋናቸውን አክብሮታቸውን እንዲገልጹ ይፈልጋሉ ነው እየተባለ የሚገኙና ምናልባት ያ ጨዋታ የሚደረግ ከሆነ ሊቨርፑሎችም በተለየ ፕሮግራም እንግዲህ ዲያጎ ጆታን የሚያስቡበትም ቀን ሊሆን ይችላል ተብሎ ነው የሚጠበቀውና ደጋፊዎችም ያንን ለማድረግ እንግዲህ ጉጉት ውስጥ ሊገቡ ይችላሉ። ነገር ግን ደግሞ ዋነኛው ጥያቄ ምንድን ነው? ተጫዋቾቹ በስነ ልቦና ደረጃ ምን ያህል ዝግጁ ናቸው የሚለው ነገር ነው። ምክንያቱም ከዚህ በፊትም በተደጋጋሚ እንደተነገረው እንግዲህ አብሯቸው ለ5 ዓመት የቆዩ ተጫዋቾች በጣም ብዙ ናቸው። አብዛኞቹ ለረጅም ጊዜ ከዚህ ተጫዋች ጋር ሲጫወቱ ነበርና እንደዚህ አይነት ተጫዋች ደግሞ ከጎናቸው ሲለይ እንግዲህ በጣም ከፍተኛ የስሜት መጎዳት ሊፈጥር ይችላልና ለዚህ ጨዋታ ዝግጁ ናቸው ወይ የሚለው ነገር ትልቅ ጥያቄ ነው። ለዛም ነው እንግዲህ ክለቡ የተጫዋቾችና የ staff አባላቶችን መልስ እየጠበቀ የሚገኙ። እነዚህ ተጫዋቾቹም የ staff አባላቶችም እንግዲህ መጫወት እንችላለን የሚሉ ከሆነ ጨዋታው የሚደረግ ይሆናል። ነገር ግን ደግሞ ዝግጁ አይደለንም የሚሉ ከሆነ እንግዲህ ጨዋታው የሚሰረዝ ይሆናል። ከዛ በኋላ ቅድም እንዳልኳችሁ July 26 ከኤሲ ሚላን ጋር በሆንግ ኮንግ የሚያደርጉት ጨዋታ የመጀመሪያቸው የ pre-season ጨዋታ ይሆናል ተብሎ ይጠበቃል። እንግዲህ በ pre-season ላይ ሁልጊዜም እንደምንመለከተው አዳዲስ ተጫዋቾችን የምንመለከትበት የውድድር ጨዋታዎች ናቸው የሚሆኑትና አዳዲስ ተጫዋቾችን ለማየት እንግዲህ ጓጉተናል። ነገር ግን ደግሞ ካለው circumstance አንጻር እንግዲህ ባይደረግም፣ ለኤሲ ሚላኑ ጨዋታ እንድንቆይ ቢደረግም እንግዲህ ያን ያህል የሚያስከፋ ነው ብዬ አላስብም። ዋነኛው የነሱ የጤንነት ሁኔታ ነው። የአእምሯቸው የጤንነት ሁኔታ ምን ላይ ደረሰ የሚለው ነገር ነው። ከዛ በኋላ እንግዲህ ውሳኔዎች የሚወሰኑ ይሆናል። በእናንተ ሀሳብ የእሁዱ ጨዋታ ይደረጋል ወይስ አይደረግም የሚለውን ነገር እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረጋችሁን እንዳትረሱ። ቻው።